ግንቦት 1 ቀን 2016 ዓመተ ምህረት እንደምናድራችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ወደ እናንተ የሚደርሰው ናሁ ማለዳችን እነሆ ተጀምሯል። በናሁ ማለዳችን የሀገር ውስጥና የባህር ማዶ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ናሁ ማለዳውን እየመራው እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምናድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር የሀገር ውስጥ መረጃዎችን ባልደረባችን ወንጌል ፈቀደ ትነግረናለች።
ለኢትዮጵያ ሕዝብ እንባ ጠባቂ ተቋም 480 እጩ እንባ ጠባቂ ተቋሞችን መመዝገቡን እጩ አቅራቢ ኮሚቴው አስታወቀ። እጩ አቅራቢ ኮሚቴው ባካሄደው ሁለተኛ መደበኛ ስብሰባ በኢትዮጵያ ሕዝብ እንባ ጠባቂ ተቋም እጩ ምክትል ዋና እንባ ጠባቂ እንባ ጠባቂዎች ምዝገባ አፈጻጸም ሪፖርትና ዝርዝር የምልመላ መስፈርቶች ላይ ተወያይቶ ውሳኔዎችን አሳልፏል። በሂደቱም አድናቆት የሚሰጠው ከፍተኛ የሕዝብ ተሳትፎ መመዝገቡን ኮሚቴው የገለጸ ሲሆን በሪፖርቱም እጩ አቅራቢ ኮሚቴ 480 ተጠቋሚ እጩዎችን መመዝገቡን አስታውቋል። የእጩ አቅራቢ ኮሚቴው ሂደቱ የደረሰበትን ደረጃ የአፈጻጸም ሪፖርት ቀርቦለት ተወያይቶበታል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በምዝገባ ሂደቱ በመላ ሀገሪቱ ሕዝቡ ያደረገውን ተሳትፎ ባለሙያዎቹ በእረፍት ቀናቸው ሳይቀር ለመመዝገብ ያደረጉትን ጥረት አድንቀዋል። እጩ አቅራቢ ኮሚቴው በሚያስቀምጠው አቅጣጫና በምልመላ መስፈርት መሰረት በፍጥነት እንዲከናወንም ጠቁመዋል። ለምክትል ዋና እንባ ጠባቂ 200፣ ለዘርፍ እንባ ጠባቂ 85 እና ለሴቶች ህጻናት፣ አካል ጉዳተኞችና አረጋውያን እንባ ጠባቂ 195 በድምሩ 480 ተጠቋሚዎች መቅረባቸውን የኮሚቴው ጸሐፊ አቶ እውነቱ አለነ ገልጸዋል። የምዝገባ ሂደቱ ተጠቋሚ እጩዎችን ለመቀበል በስልክ፣ በኦንላይን እንዲሁም በጥቆማ ለሚያቀርቡ ጠቋሚዎች የመጠቆሚያ ሳጥኖች በማዘጋጀትና በሚዲያ ሽፋን መሰጠቱን አቶ እውነቱ አለነ ሪፖርቱን ባቀረቡበት ወቅት አብራርተዋል። እጩ አቅራቢ ኮሚቴው በጥልቀት ተወያይቶ ውድድሩ በውጤታማነት ለማጠቃለል የሚያስችሉ ውሳኔዎችን ማሳለፉን የምክር ቤት መረጃ ያመላክታል። በእጩ አቅራቢ ኮሚቴው ተጠቋሚዎች በመለየትና በጥንቃቄ በማወዳደር የተሻለ ውጤት ያመጡትን እጩዎች ለሕዝብ በይፋ እንደሚገለጽ ተመላክቷል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች ለሀገር ውስጥ ገበያ ምርት እንዲያቀርቡ ተፈቀደ። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ መፈቀዱን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። የኮሚሽኑ ምክትል ኮሚሽነር ዶክተር ዘለቀ ተመስገን የውጭ ቀጥታ ኢንቨስትመንትን ለማበረታታትና የውጭ ምንዛሬ ግንኙነትን ለማሳደግ የአምራች ኢንዱስትሪ ፓርኮች ተገንብተው ወደ ስራ መግባታቸውን ተናግረዋል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች ምርታቸውን ሙሉ በሙሉ ለውጭ ገበያ እንጂ ለሀገር ውስጥ ማቅረብ ሳይፈቀድላቸው መቆየቱን አስታውቀዋል። ይሁን እንጂ ባለሀብቶቹን ለማበረታታት በፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ በአዋጁ መፈቀዱን ገልጸዋል። እርምጃው ኩባንያዎች ምርትና ምርታማነትን ከማሳደግ ባለፈ የገበያ ዋጋ በማረጋጋት ረገድ ትልቅ ሚና እንደሚጫወቱ ተናግሯል። በቅርቡ ልዩ የኢኮኖሚ ዞን አዋጅ መውጣቱን ጠቅሰው አዋጁ የኢንዱስትሪ ፓርኮች ወደ ልዩ ዞን እንዲሸጋገሩ የሚያደርግና በማክሮ ኢኮኖሚ ላይ አዎንታዊ ሚና እንደሚኖር አመላክቷል። ከከተሞች መስፋፋትና በሊዝ መሬት አቅርቦት ዙሪያ ሊያጋጥሙ የሚችሉ ተግዳሮቶችን መፍታት የሚችል የፖሊሲ እርምጃ እንደሆነ አንስተዋል። በሌላ በኩል የውጭ ኩባንያዎች ዝግ በነበሩ ዘርፎች በችርቻሮም ሆነ በጅምላ ንግድ እንዲሳተፉ የሚፈቅደው መመሪያው ለኢንቨስትመንት ዘርፉ ትልቅ እድል ነው ማለታቸውን ኢዜአ ዘግቧል። የገቢና ወጪ ንግድ ለውጭ ኩባንያዎች ክፍት መደረጉን በአነስተኛ ባለሀብቶች ተይዞና ብዙሃን በሚማረርበት የአቅርቦት ገበያና የተጋነነ ዋጋን በማቃለል ረገድ ወሳኝ እርምጃ እንደሆነም አንስተዋል። ለገበያው በሕግ የሚመራ ስርዓት መበጀት ተወዳዳሪነት፣ የምርት ጥራትን የሚጨምርና ሸማቹን የሚደግፍ እንደሆነም ገልጸዋል።
ውድ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎችን እዚሁ ጋር ገታ አድርገን ወደ ባህር ማዶ መረጃዎች እናሳልፋችኋለን። በቅድሚያም አንኳር የባህር ማዶ መረጃዎችን እናስቀድማለን። ባልደረባችን ወንጌል ፈቀደ ትነግረናለች።
በደቡብ አፍሪካ በደረሰ የህንፃ መደርመስ አደጋ 7 ሰዎች ሲሞቱ ከ30 በላይ ሰዎች በፍርስራሽ ውስጥ መቀበራቸው ተሰማ። በደቡብ አፍሪካ ጆርጅ ከተማ በግንባታ ላይ የነበረ ህንፃ ተደርምሶ በግንባታ ስፍራ ላይ ከነበሩ 75 ሰዎች ሰባቱ መሞታቸውን የአካባቢው ባለስልጣናት ገልጿል። ከህንፃው ፍርስራሽ 11 ሰዎች በህይወት መገኘታቸው የተነገረ ቢሆንም ፍርስራሹ ውስጥ ተይዘው የሚገኙትን ከ30 በላይ ሰዎች ፍለጋ መቀጠሉን የአካባቢው ባለስልጣናት ለመገናኛ ብዙሃን አስታውቋል። ነገር ግን አደጋው ከተከሰተ ከ48 ሰዓታት በላይ በመሆኑ የሟቾች ቁጥር ሊጨምር እንደሚችል ተገልጿል። የግዛቱ የዌስተርን ኬፕ አደጋ አስተዳደር አገልግሎት ኃላፊ ኮሊን ዲነር እንደተናገሩት የፍለጋና የነፍስ የማዳን ስራው ቀናትን ሊወስድ እንደሚችል ተናግሯል። የሰራተኞቹ ቤተሰብ በአቅራቢያው በሚገኙ የማዘጋጃ ቤት ተሰብስበው በማህበራዊ ሰራተኞች እየተደገፉ መሆኑን የጆርጅ ማዘጋጃ ቤት ያሳወቀ ሲሆን የአደጋው መንስኤ ምን እንደሆነ ለማወቅ ባለስልጣናት ምርመራ መጀመራቸው ተገልጿል። የክልሉ መንግስት የአደጋውን መንስኤና ተጠያቂ ማን እንደሆነ ለማወቅ የመርማሪ ቡድን እያዋቀረ ሲሆን የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ለተጎጂ ቤተሰቦች ሀዘናቸውን በመግለጽ የአደጋው መንስኤ እንዲጣራ አሳስቧል። ዘገባው የአፍሪካ ኒውስ ነው። አሜሪካ 11 አሜሪካውያንን እንዲሁም 6 ካናዳውያንን ከሶሪያ ወደ ሀገራቸው ማስመለሷ ተገለጸ። ከ60 ሀገራት የተውጣጡ ወደ 30 ሺህ የሚጠጉ ዜጎች በሶሪያ ሁለት ካምፖች ውስጥ እንደሚኖሩ የተገለጸ ሲሆን ከእነዚህ ውስጥ አሜሪካ 11 ዜጎቿንና 6 ካናዳውያንን ወደ ሀገራቸው እንዲመለሱ ማድረጓን የስቴት ዲፓርትመንት አስታወቀ። ካምፖቹን እስላማዊ መንግስት የተባለው ቡድን በ2019 መጀመሪያ ላይ ካምፑን ይመራ እንደነበረ ተገልጿል። ሆኖም ከ60 ሀገራት የተውጣጡ ዜጎች እንዴት ወደ ሶሪያ እንደገቡና አሜሪካም እንዴት ወደ ሀገራቸው እንዲመለሱ እንዳደረገች ግልጽ የሆነ ነገር የለም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማክሰኞ በሰጡት መግለጫ እስካሁን በሶሪያ ከሚገኙ አሜሪካውያን ዜጎች ወደ ሀገራቸው ከተመለሱ ትልቁ ቁጥር መሆኑን ገልጿል። ከተመላሾቹ የአሜሪካ ዜጎች መካከል የአንድ ቤተሰብ አባላት መኖራቸው የተገለጸ ሲሆን ስድስቱም ካናዳውያን ህጻናት እንደሆኑ ተገልጿል። በተጨማሪም አራት የኔዘርላንድ ዜጎችና አንድ የፊንላንድ ዜጋ በስቴት ዲፓርትመንት ወደ ሀገራቸው ተመልሷል ነው የተባለው። እንዲሁም እስካሁን አሜሪካ 51 ዜጎቿ ከሶሪያ ወደ ሀገሯ መመለሷን ገልጿል። ዘገባው የቢቢሲ ነው። አሜሪካ ለእስራኤል የምታደርገው የጦር መሳሪያ ድጋፍ ማቆሟን አስታወቀች። እስራኤል የራፋ ድንበር ለመደብደብ በዝግጅት ላይ መሆኗን ማስታወቋን ተከትሎ አሜሪካ ድርጊቱን በመቃወም ልትልክ የነበረችውን ዘመናዊ የእጅ ቦምቦችና የተለያዩ የጦር መሳሪያዎች ለጊዜው ማቋረጧን አስታውቃለች። ዋሽንግተንና ሌሎች ሀገራት እስራኤል በራፋ ድንበር ላይ ከ1 ሚሊዮን በላይ የሚሆኑ ፍልስጤማውያን በካምፕ ውስጥ ተጠልለው ስለሚገኙ ምንም አይነት ጥቃት እንዳይፈጸም ደግማ አስጠንቅቃለች። አሜሪካ 3500 የሚደርሱ የእጅ ቦምቦች ለጊዜው እንደማትልክ አስታውቃለች። ይሁን እንጂ አሜሪካን ጨምሮ የተለያዩ ሀገራት በራፋ ድንበር ላይ ጥቃት እንዳይፈጽሙ እያሳሰቡ ቢገኙም የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በግዛቷ ላይ አራት የሚደርሱ የሐማስ ምሽጎች እንዳሉ በመጠርጠር በአየርና በመሬት ላይ ጥቃት ከፍተዋል። በዚህም ሳቢያ በትላንትናው ዕለት የእስራኤል የመከላከያ ሰራዊት በጋዛና በግብጽ መካከል የሚገኘውን ወሳኝ የጦር ስትራቴጂክ ቦታ መቆጣጠሩን በመግለጽ የራፋ ድንበር ለመቆጣጠር ወደፊት እየገሰገሰ መሆኑ ታውቋል። ዘገባው የብሉምበርግ ነው።
ውድ ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርበዋል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፍ የነበረው ናሁ ማለዳችን የእስካሁኑን ይመስላል። ናሁ ማለዳውን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜ እንዲሆን ተመኘን።